አንድ ሰው ኢማኑን እንዴት እንዳጣ እውነተኛ ታሪክ። አንድ ታሪክ ልንገራችሁ። በአንድ ወቅት አሜሪካን ሀገር ውስጥ የጁምዓ ሰላት በሚሰገድበት ወቅት ኹጥባ አደረግኩኝ። ከሰላት በኋላም አንድ ሰው ወደ እኔ መጣ። አይኖቹ አንድ ነገር ሊነግረኝ እንደፈለገ ይናገራሉ። ወንድሜ፣ የተናገርከው ኹጥባ በትክክል የእኔን ህይወት ነው የሚናገረው አለኝ። እኔ በወቅቱ የተናገርኩት ስለ ኸዲጃና ስለ አቡ ጣሊብ ሞት ነበር። ከዚያም እንዲቀመጥ አደረግኩትና እስኪ ባክህ ንገረኝ፣ እንዴት ነው ከአንተ ህይወት ጋር የሚመሳሰለው አልኩት። እስኪ ታሪክህን ንገረኝ አልኩት። እሱም ወንድሜ፣ የዛሬው ቀን ከአንድ ዓመት በኋላ ለመጀመሪያ ጊዜ የሰገድኩበት ቀን ነው። የተወለድኩት ከሙስሊም ቤተሰብ ነው። ሙስሊም ቤተሰብ ውስጥ ነው ያደግኩት። ጥሩ ሙስሊምም ነበርኩኝ። አምስት ወቅት ሰላት በትክክል እሰግድ ነበር። ዛሬ ግን ከአንድ ዓመት በኋላ ነው የሰገድኩት። ከዚያም ምን ነው፣ ምን ተፈጥሮ ነው አልኩት። እሱም ከአንድ ዓመት በፊት ህይወቴ በስኬት የተሞላ ነበር። ታውቃለህ፣ በህይወት ውስጥ ያቀድካቸው ነገሮች አንድ በአንድ ሲሳኩልህ እንደዛ ነበር የኔ ህይወት። በስኬት የተሞላ ያቀድኩት ነገር ሁሉ የሚሳካልኝ ሰው ነበርኩ። እድሜም ወደ 30ዎቹ የተጠጋ ነበር። ኮሌጅ ገብቼም ከሕክምና ትምህርት ቤት ተመረቅኩኝ። ሁለት ስራዎች እሰራለሁ። ትዳርም ነበረኝ። በጣም የምወዳትን የማልማትን ሴት የህይወት ዘመን ፍቅሬን አገባሁ። ሁለት ቆንጆ ቆንጆ ልጆች ወለድን። አንድ አሮጌ መኪና ነበረችን። ትንሽዬ አፓርትመንት ውስጥ ነበር የምንኖረው። ከጊዜ ወደ ጊዜ ግን ህይወታችን እየተሻሻለ መጣ። ከሕክምና ኮሌጅ ከተመረቅኩኝ በኋላ ከተለያዩ ሆስፒታሎችና ክሊኒኮች ጋር መስራት ጀመርኩ። በጣም ጥሩ የሚባል ገቢ ነበረኝ። ሁሉም ነገር በፍጥነት መቀየር ጀመረ። በርካታ ሰዎች ይመጡልኛል። ከዚያም ጥሩ ጎረቤቶች ያሉበት ቆንጆ ቤት ገዛን። ልጆቻችንንም ጥሩ ትምህርት ቤት አስገባናቸው። ዘመናዊ የተባለ መኪናም ገዛን። ሁሉም ነገር መሳካት ጀመረ። ህልማችን ሁሉ እውን መሆን ጀመረ። አንድ ቀን ከሌላው ቀን በጊዜ ቀደም ብዬ ወደ ቤት ገባሁ። አሰላሙ አለይኩም ብዬ ወደ ቤት ገባሁ። ማንም መልስ አልሰጠኝም። ሰዓቴን ተመለከትኩ። እናም ሰዓቱ ባለቤቴ ልጆቹን ጥቂት እረፍት እንዲያገኙ የምታስተኛበት ወቅት ነበር። አንዳንዴ እሷም ከልጆቹ ጋር ትተኛ ስለነበር እንዳልረብሻቸው በማሰብ ምግብ በልቼ ቁጭ ብዬ መጽሐፍ ማንበብ ጀመርኩ። ከጥቂት ቆይታ በኋላ ልጆቹ ከእንቅልፋቸው ነቁ። እናም የልጆቹን ድምፅ ሰማሁ። ትንሿ ታለቅሳለች፣ ትልቋ ታወራለች። ከዚያም በመንቃታቸው በጣም ደስ አለኝ። ወደ እነሱ ሄጄ ማጫወት አለብኝ። አሁን የቤተሰብ ጨዋታ ሰዓት ነው አልኩኝ። ከዚያም ወደ ክፍላቸው አመራሁ። ልጆቹም ከእናታቸው ጎን አልጋ ላይ ተቀምጠዋል። ባለቤቴ ልጆቹ መሃል ተኝታለች። አትንቀሳቀስም፣ ምንም መልስ አትሰጥም። ከዚያም ዶክተር እንደመሆኔ መጠን ጠጋ ብዬ ምን እንደሆነች አጣራሁ። የልብ ምቷ መምታት አቁሟል። ባለቤቴ ሞታለች። አሁን አይደለም፣ ከሰዓታት በፊት ነው የሞተችው። ቀዝቅዛለች። በቃ ልክ እንደዚህ ነው የሆነው። ወንድሜ፣ በወቅቱ ህይወቴ ተመሰቃቀለ። ፍቅሬን አጣኋት። ልጆቼ እናታቸውንም አጡ። እኔም ኢማኔ ጠፋ። ለሚቀጥሉት 24 ሰዓታት ምንም ነገር ማሰብ አልቻልኩም። ድንዝዝ ብዬ ነበር። ጀናዛ፣ ቀብር ምናምን ምንም አይገባኝም። ምን እየተካሄደ እንዳለ ሳይገባኝ ተቀበረች። እሷ ከተቀበረች በኋላ እኔም ወደ ክፍሌ ገብቼ በሩን ቆልፌ በጨለማ አልጋዬ ላይ ተኝቼ ኮርኒሱ ላይ ማፍጠጥ ጀመርኩኝ። ልጆቼን እንኳን መያዝ አልቻልኩም። ለጥቂት ቀናት እናቴና ወንድሞቼ ልጆቼን ይንከባከቡልኝ ጀመር። ምን ማድረግ እንዳለብኝ አላውቅም ነበር። ከጥቂት ቀናት በኋላ ከአልጋዬ በግድ ተነሳሁ። እንደምንም ከልጆቼ ጋር እንደ በፊቱ ለመሆን ጣርኩኝ። ወደ ስራዬም ተመለስኩ። ወንድሞቼና እናቴ በጣም ረዱኝ። እንደምንም ከብዙ ጥረትና ትግል በኋላ ህይወቴ ወደ ነበረበት ተመለሰ። ስራዬን በትክክል መስራት ጀመርኩ። ለልጆቼም ፕሮግራም ያዝኩላቸው። ነገር ግን አንድ ነገር ማስተካከል አልቻልኩም። አንድ ነገር ወደ ህይወቴ መልሼ ማምጣት አልቻልኩም። ኢማኔ ጠፍቶ ነበር። ኢማኔን አጣሁት።
መልሼ ላገኘው አልቻልኩም። ሰላት መስገድ አቆምኩ። ኢማኔ ጠፋ። ወንድሜ ግን ሁሌም ይመክረኝ ነበር። አንዳንድ ሰዎች ምክር ይሰጡሃል። ያለህበትን ችግር አያውቁም፣ አይረዱም፣ ስላንተ ምንም አያውቁም። ግን አንድም ቀን ሊቸገሩልህ ሆነ ሊረዱ አይፈልጉም። ግን ምክር ሊሰጡ ይፈልጋሉ። ወንድሜ ግን እንደዚህ አይደለም። በችግሬ ሁሌም ከጎኔ ነው። ልጆቼን ይጠብቅልኛል፣ ይንከባከብልኛል። እሱ ነው ልጆቼን እና እኔን የሚንከባከበን። አከብረዋለሁ፣ እወደዋለሁ። በጣም ጥሩ ሰው ነው። ኢማን አለው፣ ይሰግዳል። በየቀኑ ወንድሜ እባክህ መስገድ አለብህ እያለ ይነግረኛል። ነገር ግን በእንቢታዬ ጸናሁ። እናም ዛሬ በጠዋት ወደ ቤቴ መጣ። እናም አሁን ምንም አይነት መልስ አልፈልግም። እናታችን ልጆቹን ትጠብቃለች። አንተ ደግሞ ከኔ ጋር ወደ መስጂድ ትሄዳለህ። ዛሬ ጁምዓ ትሄዳለህ አለኝ። ዛሬ ጭንቅላትህን መሬት አስነክተህ ለአላህ ሱብሓነሁ ወተዓላ ስጁድ ታደርጋለህ። ዛሬ አላሁ አክበር ብለህ ትሰግዳለህ። የልብህ ባዶነት ዛሬ ይሞላል አለኝ። በዚህ ሁኔታ ለጁምዓ ሰላት መጣሁ። እናም አንተ በኹጥባ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስታወራ ሰማሁ። እንዴት ልጆቻቸውን እናት እንዳጡ፣ እንዴት የሚያፈቅሯትን ሴት እንዳጡ ስትናገር ሰማሁ። ለጥያቄ መልስ አገኘሁ። እንዲህ ስልም አሰብኩኝ። አንድ ሰው በሕይወቱ ውስጥ እጅግ በርካታ አሳዛኝ ነገር ከገጠመው በኋላ እንዴት ነው ምንም እንዳልተፈጠረ ሕይወቱን መቀጠል የሚችለው? እንዴት ነው ነቢዩ ሰለላሁ ዐለይሂ ወሰለም ሁለተኛው ቀን ስራቸውን መቀጠል የቻሉት? እንዴት ነው ነቢዩ ከትላንት በተሻለ መልኩ ዳዕዋ ማድረግ የቻሉት? እንዴት ነው ከሌላ ጊዜ የበለጠ ጠንካራ ሆኖ መስራት የቻሉት? ወደ ቤት ሲመለሱ ቤታቸው ባዶ ሆኖ እንደሚጠብቃቸው እያወቁ፣ አልጋቸው ባዶ እንደሚጠብቃቸው እያወቁ፣ የልጆቻቸው ፊት የእናታቸውን ተመልሶ አለመምጣት በማወቁ በሐዘን ተሞልቶ እንደሚጠብቃቸው እያወቁ ጥንካሬውን ከየት አገኙት? እንዴት ሕይወትን በቀላሉ እንደነበረው መቀጠል ቻሉ? በዚያ ወቅት ነበር አላህ መፍትሄ ያቀረበላቸው። በጣም አስደናቂና ተአምራዊውን የትኛውም የሰው ልጅ አድርጎት የማያውቀውን ጉዞ ወሰዳቸው። የኢስራእና የሚዕራጅ ጉዞ በመባል ይታወቃል። በአንድ ምሽት ከመካ ወደ ኢየሩሳሌም አልአቅሳ፣ ከዚያም ወደ መጨረሻው ሰማይ የተደረገ ጉዞ ነው። ማንም ደርሶበት ወደማያውቀው የሰማይ አካል ደርሰው ነበር። ጅብሪል ራሱ ከሲድረተል ሙንተሃ ነበር የተመለሰው። ከዚያም አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ስጦታ ሰጣቸው። ያም ስጦታ በቀን ውስጥ 5 ጊዜ የሚሰገደው ሰላት ነበር። እናም አላህ ሱብሓነሁ ወተዓላ እንዲህ ሲል ነበር ለነቢዩ ሰለላሁ ዐለይሂ ወሰለም የነገራቸው። አስቸጋሪ ነገሮች ያጋጥሙሃል፣ መከራ ይደርስብሃል፣ አሳዛኝ ነገሮች ይገጥሙሃል። ነገር ግን ሁሌም ቢሆን በወደቅክ ቁጥር ተነስና አላሁ አክበር በል። ሁሌም ስትጎዳ ተነስና አላሁ አክበር በል። አላህ ጉዳትህን ይጠግንልሃል። አላህ ችግርህን ይፈታልሃል።